It's my dam. I can't hear you. It's my dam. I can't hear you. It's my dam. እንደጀመርነው እንጨርሰዋለን። እንደጀመርነው እንጨርሰዋለን። ሞቅ ያለ ጭብጨባ ለመጨረሻ ጊዜ። I can't hear you. I want it to be louder than that. Come on, give it to me. አባይ የኔ ነው። እስቲ አንድ ላይ አባይ የኔ ነው። አባይ የኔ ነው። ለክቡር አቶ ደመቀ ባንዲራ ትሰጡልኛላችሁ እዛ ጋር። ለአቶ ደመቀ ባንዲራ ስጡልኝ ባካችሁ። እስቲ ሁላችንም አንዴ ቆመን አባይ የኔ ነውን አንዴ እንደግመዋለን። አንዴ የመጨረሻ፣ በዛው ወደ ግጥማችን እንሄድና ግጥሙን ከሰማን በኋላ ክቡር አቶ ደመቀን እንሸኛለን። አንድ ጊዜ ሁሉም ሰው ባንዲራውን ከፍ ያደርጋል። አባይ የኔ ነውን እንደገና ታጫውትልኛለህ። አንድ፣ ሁለት፣ ሶስት። ኑ በአንድ ላይ ታሪክ እንስራ። Let's come all together and make history. And let's finish our dam. Let us bring light to Ethiopia. This dam is vital for our progress and for our development. Affordable energy is a must for Ethiopia. አባይ የኔ ነው ሲል አብረን ነው የምንለው። አብረን አባይ የኔ ነው፣ የኔ ነው። እሺ። አባይ ይገደብ ሀገር። እሺ፣ እናመሰግናለን። እሺ፣ እናመሰግናለን፣ እናመሰግናለን። እንዴት ነበር ድምጻችሁ? እሺ፣ አንዴ አረፍ እንልና ወደሚቀጥለው የመጨረሻ ለክቡር ሚኒስትሮቻችን መሸኛ የሚሆነውን ግጥም ታገል ሰይፉ እንዲያቀርብልን ሞቅ ባለ ጭብጨባ ታገልን ወደ መድረክ ጋብዙልኝ እባካችሁ። የ3 ደቂቃ ግጥም ነው። እሱን ሰምተን ይሆናል የምንሄደው። እንግዲህ የሆነ ነገር ጠብቁ። አሁን አባይ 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 ግድባችን እስቲ እንዴት ነው ረስተነዋል። ነገሩ ልጅ እያለን ነበረ በሱ።
ክቡር አቶ ደመቀ መኮንን፣ ክቡር አቶ ገዱ፣ የህዳሴ ግድብ ኃላፊዎች፣ ይሄ ነገር እንዲሳካ ትልቅ ጥረት ያደረገውን መንግስታችንን በእውነት በጣም ማመስገን እንፈልጋለን። እውነት ለመናገር በጣም ተጨንቄ ነበር። በጣሊያን ጦርነት ጊዜ እነ ራሻ አብረውን ነበሩ። የሆነ ሰው ቢቃወመን ጣሊያን ብትወረን ራሻ ከኛ ጋር ነበረች። በሶማሌ ጊዜ አሜሪካ ብትወረን ራሻ እኛን ትደግፍ ነበር። በባድመም ጊዜ እንዲሁ ነገር ነበር የምናየው። ራሻ ስትደግፈን እሰማ ነበር። በግድቡ ጊዜ ግን ዓለም ሁሉ አንድም አገር ኢትዮጵያ ጎን ቆማለሁ ሲል ሰምቼ ስላልነበር የኢትዮጵያ መንግስት እንዲህ በቀላሉ ይወጣዋል ብዬ አላሰብኩም። እግዚአብሔርም ረድቶን በመሪዎቻችንም ጥበብ ይሄ ስለሆነ ደስታዬን እገልጻለሁ። መጀመሪያ የማቀርብላችሁ ግጥም ርዕሱ አይወድልንም ወይ ይላል። ምን ነው አይወድልን እኛም እንደነሱ፣ እናት ድፍት ስትል ልጅ ሲወጣ ነፍሱ ሲያልፍ እስከ ወዲያኛ የሽንፈቱ ረግረግ የጠኔው መጋኛ እንዴት እንደሚያደርግ የቀመስን እኛ ያን ስቃይ መከራ ለአንዲት እፍኝ ቆሎ ለኩርማን እንጀራ ዓለሞቼ ብሎ ወድቆ ከማደግደግ በራስ እግር መቆም በራስ ጉልበት ማደግ ባለ በሌለ አቅም አይወድልንም ወይ? እኔ እሱን አላውቅም። ኖርን ማለት ላይቀር አለመኖር ለምን የጠወለገ ቀን እያለመለምን እጅና ጓንት ሆነን ሲሚንቶና ብረት ሆ ብሎ መደልደል የአገርን መሰረት አይወድልንም ወይ? እሱን አላወቅኩም። ግን የጥንቱን ችጋር የትናንቱን ኩርኩም ዛሬም ባይዘነጋ ዘንድሮም ባይለቀው ችጋር ምን ይመስላል ብሎ ለጠየቀው ያውልህ እዛ ጋ ቁርጥ እሱን ብሎ የጣቱን አለንጋ ወደኛ ሊቀስር መሳቂያ ሊያረገን ከእርዳታ ስንዴ ስር ዓለም ሲፈልገን አልተገናኘንም የአድራሻ ለውጥ አድርገን አባይ ወዲያ ማዶ ግድብ ላይ ፈልገን ከባድ ስራ ላይ ነን ብለን በናቁት ላይ በንቀት መጀነን አይወድልንም ወይ? ምን አውቃለሁ እኔ ብቻ የትናንቱ የአድዋ ጀግኖች ወኔ እሳት ሆኖ ረመጥ ፍም ሆኖ ነበልባል ለአፍሪካ ነጻነት ብርሃን ሆነ ሲባል በእኛም ደም ስር አልፎ የአድዋ ጦር ጀግንነት ድህነት ለሚሉት እጅ አዙር ባርነት እጅ አንሰጥም ብለን ተቀጣጥለን ነደን ከራስ ብርታት በቅለን ከራስ ክንድ ተወልደን ከራስ ድልም ዘለን ለአፍሪካም ፈርቀደን አለቱን ፈንቅለን ተራራውን ንደን ገደል ተደላድሎ ከዘመናት በፊት አድዋ ተቀጣጥሎ ለአፍሪካውያንም የበራው ነበልባል በእናንተ ዘመንም ተደገመ መባል አይወድልንም ወይ? እኔ ምን አውቅና መቼም ማለፍ አይቀር ባያሞት ጎዳና ስንቱን ያሳለፍን እኛም እናልፍና መቃብራችን ላይ ልጆቻችን ቆመው ስለኛ ሲያወሩ የሰሙን ተገርመው አልገባንም እኮ እንዴት ነው ነገሩ? አያቶቻችሁ ውስጥ ጠቢባን ነበሩ፣ በአክሱም ሸንተረሮች ጥበብን የዘሩ፣ በላስታ ተራሮች አለት ያስገበሩ፣ በአጼ ፋሲል ደጆች በድምቀት የበሩ፣ በእውቀት የገዘፉ። ግን የእናንተ አባቶች ምን ሰርተው አለፉ? ምን አሻራ ትተው ተብለው ሲሞገቱ ይመልሱት አጥተው ሳይርበተበቱ ኮራ ቀብረር ብለው ከሰሙ በኋላ ጥንት አባቶቻችን አክሱም፣ ላሊበላ፣ ፋሲለደስ ግንቡን ከዘመን አሻግረው ለእኛ እንዳስረከቡን አባቶቻችንም ህዳሴ ግድቡን ሰርተው ሄዱ ተብለን ገቡ ከመቃብር በልጆቻችን አፍ መነሳት በክብር አይወድልንም ወይ? እኔ ምን አውቄ። ይሄ ነው እንግዲህ የጊዜው ጥያቄ። አመሰግናለሁ።